ያስገባ በቀኝ ባካችሁ ቡናው ፈልቷል። በኋላ እበላለሁ። ሁዱሴን የማነ ታረቁ። ከማን ጋር የኔ ፍቅር ታረቅን እኮ፣ ወይ መንግስት አስታረቀን እኮ። መንግስት አስታረቀን እኮ። መንግስት አስታረቀን እስኪ በቀን ድረስ። ከዚህ በኋላ በእናንተ በእህትና ማቾች by the way ለትግራይ ወጣቶች፣ ለትግራይ ህዝብ ድምፅ መሆን ፈልጋለሁ። መልዕክት አስተላልፋለሁ guys። ለትግራይ ህዝብ ድምፅ መሆን ፈልጋለሁ። መልዕክት ማስተላለፍ ፈልጋለሁ። ቤተሰብ እናንተም ቪዲዮ የምትሰሩ ሰዎች ለትግራይ ወጣቶች ድምፅ ሁኑ። እሺ። ከዛም ስለ ዴዚ እናት እናወራለን፣ እንቀጥላለን እንግዲህ። Guys, guys, ለትግራይ እናቶች ድምፅ እንሆናለን። እህቶች፣ ወንድሞች መልዕክት እናስተላልፋለን። ቤተሰብ ነው። ያዙ ቡና ቁርሱ ቤተሰብ። ቤተሰብ ቡና ቁርሱን ያዙ። ማጨሻው እንደዚህ ነው። እሰይ መልካም ሰንበት ይሆንልን ለሁላችንም። እንደዚህ እናደርጋለን። አይ ብርቱካን፣ አይ ብርቱካን፣ ስራ በዛሽብኝ ዛሬ ደግሞ። በሰላም ነው ብርቴ? አዎ ዛሬ በእሑድ ገባሽ? አዎ ዛሬ በእሑድ ገባሁ። ምን ላድርግ? ምን መሄጃ አለኝ? በስላሴ ስም፣ በስመ አብ ወወልድ ወመንፈስ ቅዱስ። Guys፣ ቡናው ስለቀዘቀዘ ልግባ። በሉ ቡና ቁርስ ያዙ፣ ጣናችሁን አጫጭሱ፣ ተጠራረቡና guys። የት ሄዳ ነው ቡቴ? ጸሎት ቤት ናቸው ከጌጓ ጋር። አዜብዬ bye ሺ፣ I love you so much። ቲክቶክ ላይ ስታገኝኝ comment አድርጊ። የቱርክ ልብስ አለሽ? የለኝም። ዛሬ እሑድ ገባች ቤዚ? ያው ዛሬ እኮ የገባሁት። አንቺ ከቲክቶክ በፊት እኮ እንደዚህ አልነበርሽም፣ ግን ምን ይደረግ። አንቺ እኮ ከቲክቶክ በፊት እንደዚህ አልነበርሽም። ምን ይደረግ። ቲክቶክ ላይ እኮ እንደዚህ ነው የምትሆኚው። በሳምንት አንድ ቀን fan ኦችን አንድ ሰው እየመረጥሽ አብራችሁ እየበላችሁ አታውሩም? ፕሮግራም ቢኖር እሺ፣ ወደፊት ኢንሻአላህ፣ ወደፊት ማሪ፣ ወደፊት bodyguard እና ዘበኛ በሬ ላይ ስቀጥር አስማምጣለሁ። ምክንያቱም ሁሉም ወዳጅ አይደለም፣ ሁሉም አድናቂ አይደለም። አይኔ ፍቅር እዚህ ሀገር አሰይ። እንደው እኮ ኢትዮጵያ እኮ ደስ የሚል ይሄ ነገር እኮ ነው። እኔማ by the way queen ኣችሁን ሳያት ደንግጫለሁ፣ ተሳቀቄያለሁ። እውነት ለመናገር የሰው ልጅ ኑሮ ብቻ አይደለም የሚቀየረው guys፣ እድሜውም እንደሚቀየር የገባኝ በ queen ኣችሁ ነው፣ በንግስታችሁ ጓደኛ ማለቴ በ surgery ዋ ጓደኛ ማለት ነው። እና የሰው ልጅ አትሳቀቁ እህቶቼ፣ ስደት ላይ የምትኖሩ እህቶቼ፣ ብር ካላችሁ ገንዘብ ካገኛችሁ እድሜያችሁም ይቀነሳል፣ እድሜም ይቀነሳል። እንደ ሕፃን ልጅ መሆን ይቻላል ምናምን፣ ግን እንደ ትልቅ ሰው ስነ ምግባር መያዝ አይቻልም።
የሴትነትን የእናትነትን ወግ ማግኘት አይቻልም። ያ እሱን ማወቅ አለባቸው። እና አፍረናል፣ ደንግጠናል፣ ተሳቀናል። አፍረናል፣ ደንግጠናል፣ ተሳቀናል። እንዴት የሰው ልጅ እንደዚህ ትልቅ ሰው ሆኖ በሰው እድሜ ይቀልዳል? አሮጊት። አዎ፣ አስተሳሰባችን፣ አነጋገራችን፣ ሁኔታችን እንደ ትልቅ ሰው ስለሆነ አሮጊት ያስብለናል እንጂ የኛ ታላቅ እንጂ የኛ ታናሽ አይደሉም። አረብ ሀገር ስንሄድ እኛ ሚጢጥዬ ነበር የምንመስለው። Yeah guys፣ yeah ምንድን ነው yeah? እኔ እኮ ቱርክ ራሱ ስሄድ ብዥ ብሏል የኔ ፍቅር ውጪ፣ ክርስቶስ ምስክሬ ነው። Block አደረግሻለሁ። ማነሽ? ክርስቶስ ነው እንዴ? እኔ በዚህ ስልክ እያየሁሽ አይደለ እንዴ? ብዥ ብሏል ትላለች። እኔ ማት ብዥ ይበልብሽ። እና እኔ እኮ አረብ ሀገር እያለሁ እኮ ትንሽነቴን፣ አረብ ሀገር እያለሁ ካስታወሳችሁ ማለት ነው፣ በጣም ትንሽ ልጅ እንደሆንኩኝ ነው የሚያስታውቀው። አለ ቪዲዮ የዛሬ 8 ዓመት ምናምን የተለቀቀ ዩቱብ ላይ። ከዛም በኋላ ደግሞ ከኢትዮጵያ ሳልወጣ ቀጫጫ፣ በቃ ምን እንደምመስል ቀጫጫ guys፣ በጣም ቀጫጫ ነበርኩ። ከአጎቶቼ ጋር ፎቶ ተነስቼ ሊያሾ page ላይ post አድርጌላቸው ወይኔ ምን ትመስላለች ምናምን፣ በጣም ቀጫጫ ነበርኩኝ። እና አረብ ሀገር ስገባ እንደውም ልጅነቴ በደንብ ወጣ። አንደኛ ነገር ያው የአረብን life ታውቁታላችሁ። ከቤት አትወጡም፣ ቪዲዮ ላይ ነው ምናምን። በጣም ፊቴ ጥርሴንም አልነቀልኩም ነበረ ምናምን፣ እድሜም አልጨመረም ነበርና እማምር ልጅ ነበርኩኝ። በጣም እማምር ልጅ፣ በጣም ማለት የብዙ የድሮ ጓደኞቼ ያውቃሉ ቪዲዮዎቼን። ከዛም በኋላ እንደውም ቱርክ ኢትዮጵያ መጥቼ 4 ዓመት 2 ዓመት ተቀምጬ ተመልሼ ቱርክ ስሄድ ከሳው። አንዳንድ ነገሮች ገጠሙኝ ምናምን፣ ያሰብኩት አልተሳካም፣ stress ም ነበረ ምናምን። እና ያው ታውቁታላችሁ እዚህ ሀገር ስትኖሩ ማለት ነው። Especially ስደት ላይ ቆይታችሁ ወደ ኢትዮጵያ መታችሁ life ን መኖር ስትጀምሩ አንዳንድ ያሰባችኋት ነገር ካልተሳካላችሁ በጣም stress ኡ ይጎዳችኋል፣ በጣም ትጎዳላችሁ። እና እኔም እንደዛ ነበር የገጠመኝ። እዚህ ስመጣ ያሰብኩት ነገር አልተሳካልኝም። ስራ ለመስራት ሞከርኩኝ። እንደምታውቁት ብቻዬን ራሴ በትበት አድርጌ የምኖር ልጅ ነኝ። ከጎኔ ማንም የለም እና አልተሳካልኝም። Stress ኡ ምኑ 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 ምኑ፣ ተመልሼ ወደ ቱርክ ሄድኩኝ። የዛኔ እንደውም በጣም ከሳው፣ በጣም በጣም ቀጭን ነበርኩኝ። 45 ኪሎ ነኝ፣ 48 ኪሎ ነበርኩኝ። ቱርክ ስሄድ አስታውሳለሁ። 48 ኪሎ ነበርኩኝ። እግዚአብሔርን በጣም ቀጭን ነበርኩኝ። ከዛ በኋላ ደግሞ አሁን እንደምታዩት ከወለድኩ በኋላ እድሜም ይጨምራል ምናምን። እንደምታዩት ደግሞ አሁን ሞንዳሊት ደንዳኒት ድንድን ያለች እናት ሆንኩኝ ማለት ነው። አያችሁ፣ አንዳንድ ሰዎች ግን የድሮ ቪዲዮዎችን እኛ አሁን ድሮ ምን ትሰራ ያቸው ላይ ቪዲዮ ላይ ስራ ስንሰራ ነው አያሳፍርም። ደግሞ እኮ guys እኔ በጣም ያሳቀኝ ነገር ምን እንደሆነ ታውቃላችሁ? እንዴት እንደዚህ ትልቅ ሰው ሆናችሁ ሰውን በእድሜ ለማሸማቀቅ ሞከራችሁ? እንዴት አቅሙን አገኛችሁ? ማለት የሰው የድሮ ቪዲዮ ላይ እኮ ምንም መልክ ምናምን አይደለም። በመልክ ሰውን እንትን አትበሉ። እድሜው እኮ ነው የሚታየው guys። ቪዲዮ ላይ አሁን የተለቀቀው፣ ልዕልት የለቀቀችው ቪዲዮ ላይ እድሜ እኮ ነው የሚታየው። እድሜው ነው የሚታየው እኮ፣ መልኩ ምናምን፣ እድሜው ትልቅ የሴትየው እንደነበሩ። ከዛም አሁን ላይ እንዴ በፊት አይኖት ራሱ እንደዚህ አልነበረም። አሁን ላይ ይሄ ሲለጣጠፍ filter ኡ ምናምን ሲጨማመርበት ምናምን decor ኡ ምናምን ደግሞ እንደዚህም ሆኖ እኔ by the way እንደዚህም ሆኖ ትንሽ ልጅ ኖት አይደለም፣ ትልቅ ሰው እንደሆነ አውቅ ነበረ። Anyways እግዚአብሔር የኔ አምላክ ነው ያጋለጡት፣ እንኳን አጋለጡት። ሊያሾ አሮጊት አሮጊት የአክስቴ ኩያ ኖት። By the way አክስት አለችኝ፣ የእናቴ የመጨረሻ የቤቱ ልጅ፣ የአክስቴ ኩያ ኖት። እርግጠኛ ነኝ በ1979 ወይ በ1978 የተወለዱ ሴት ኖት። አክስቴ እርሶን ትመስላለች ብዬ ነው። አመሰግናለሁ፣ አመሰግናለሁ። አይ ቲክቶክ by the way guys፣ በዚህ አጋጣሚ ወሬን ከማውራቴ በፊት ለትግራይ ህዝብ ድምፅ ልሆን guys፣ ለትግራይ ህዝብ ድምፅ ልሆን ነው። እናንተም ድምፅ ሁኑ እሺ guys። ቤተሰብ ቆይ አንዴ። አንዴ አንዴ፣ አይ ያን ክሰል ነው መግዛት ያለብኝ። ይሄ ኩሽኩሽ ክሰል እየቀለጠባቸው ነው። አሁን ወዳጆቼ ልታስቀይሙሽ። ያ የሺሻው ክሰል በጣም አሪፍ ነው guys።